ጤና ይስጥልኝ የተከበራችሁ የኢትዮ ዜና ቻናላችን ተከታታዮች፣ ኢትዮ ዜናን subscribe በማድረግ እንዲሁም አስተያየቶቻችሁን በመስጠትና በየዕለቱ እኛን እየተከታተላችሁ አብራችሁን ስለምትሆኑ እጅጉን አድርገን ከወዲሁ ማመስገን እንፈልጋለን። ዕለተ ማክሰኞ ሚያዝያ 15 2011 ዓመተ ምህረት ከሰሞኑ እንግዲህ እጅግ በጣም አወዛጋቢ ከሆኑ ጉዳዮች መካከል ባለፈው እሁድ በአምቦ ከተማ በኦሮሞና በአማራ መካከል ህዝብ ለህዝብ ትስስርን ለመፍጠር የተካሄደው ስብሰባ ላይ አቶ አዲሱ አረጋ በቅርቡ የኦዲፒ የጽህፈት ቤት ኃላፊ ሆነው የተሾሙት ማለት ነው። በኦሮሞና በአማራ ታሪክ ውስጥ የነበረው ፍቅር፣ ወዳጅነት፣ አብሮ የመስራት ታሪክ ነው። ነገር ግን በቅርብ ጊዜያት ኦሮሞና አማራን ለማጣላት ከተፈጠሩ ታሪኮች መካከል አንደኛው የቡርቃ ዝምታ መጽሐፍ ነው ብለው መግለጻቸው ከጥቂቶች ትችቶችን እንዲያስተናግዱ አድርጓቸዋል። በተለይም ደግሞ ከቡርቃ ዝምታ ጸሐፊ ተስፋዬ ገብረአብ እንዲሁም ደግሞ ከጥቂት ተከታዮቹ መጠነኛ ትችቶችን ሲያስተናግዱ መቆየታቸው ይታወሳል። ዛሬ ደግሞ ጉዳዩን ይበልጥ አስገራሚ ያደረገው እነዚህ የአቶ አዲሱ አረጋ ተቃዋሚ ጽንፈኞች ሰልፍ መውጣታቸውና በጥቂቶች ምናልባትም ድምፃቸውን ለማሰማት በሚመስል መልኩ ሰልፍን እንደ መብት መጠቀሚያ ከመጠቀም በተጓዳኝ ጽንፈኝነትን ለማሳየት የወሰዱበት መንገድ ብዙዎችን እያነጋገረ ይገኛል። ከዚሁ ጋር በተገናኘ ዮሐንስ መኮንን የተባለ የፌስቡክ ጸሐፊ ያሰፈረውን ጽሑፍ እንደወረደ ለእናንተ እናደርሳለን። ሰሞኑን የአዲስ አበባ ዩኒቨርሲቲ የፍልስፍና መምህሩ ዶክተር ዳኛቸው አሰፋና ሙሐዘ ጥበባት ዳንኤል ክብረት የኦሮሚያ ክልል ፕሬዚዳንት ሆነው የተመረጡትን አቶ ሽመልስ አብዲሳን አድንቀው ጽፈውላቸው እንደነበር ይታወሳል። ጥቂት የማይባሉ አስተያየት ሰጪዎች ቀልድ በሚመስል አነጋገር በቃ እናንተ ካመሰገናችሁት ጽንፈኞቹ ይጠምዱታል ማለት ነው ሲሉ ምጸትና ትንቢት ተናግረው ነበር። ውሎ አድሮ የሆነውም ይህ ነው። አቶ አዲሱ አረጋም አምቦ ላይ ባሰሙት ለእውነትና ለእውቀት ያደላ ንግግር ዜጎች በተለያዩ መንገዶች ምስጋናና አድናቆት አቅርበውላቸው ነበረ። የብሔር ፖለቲካ አቀንቃኞች ግን አቶ አዲሱን ለነፍጠኞች ያደላሉ ብለው ዘመቻ ከፍተውባቸዋል። እንዲያውም ዛሬ አዲሱ አረጋ ነፍጠኛ ነው የሚል ሰልፍም እንደዚሁ እንደተወጣባቸው ተሰምቷል። በነገራችን ላይ አድማጮች፣ ሰልፉን የወጡት ጥቂት የሚባሉ ሰዎች እና በተለይም ደግሞ እድሜያቸው በአብዛኛው ለአቅመ አዳም ያልደረሱ፣ በተለይም ደግሞ በፖለቲካ እንቅስቃሴ ውስጥ ብዙ ያነባሉ ወይም እውቀቱ ስለዚህ ጉዳይ በቂ እውቀት አላቸው ተብለው የማይታሰቡ ልጆች መሆናቸው ምናልባትም ሰልፍ አስወጪዎችን ጥያቄ ምልክት ውስጥ የሚከት እንደሆነ አያይዘን መግለጽ እንወዳለን። ከዚሁ ጋር በተገናኘ የአማራ ክልላዊ መንግስት ፕሬዚዳንት የሆኑት ዶክተር አምባቸውም ከዚህ መሰል ክስ እንዳላመለጡ እየተነገረ ይገኛል። በተለይም ደግሞ ዶክተር አምባቸው ከአዲስ አበባ ጋር በተገናኘ ለተጠየቁ ጥያቄ በአምቦ ውይይት ላይ ማለት ነው፣ የአዲስ አበባን ጉዳይ ህገ መንግስቱ ይፈተዋል፣ ከህገ መንግስቱ ውጪ መውጣት አይቻልም፣ ሁሉም መንገድ፣ ሁሉም ነገር፣ ሁሉም ጉዳይ ሊፈታና ሊዳኝ የሚችለው በህገ መንግስቱ ነው ብለው በመናገራቸው ለኦሮሞ ያደላሉ በሚል ወቀሳ በአማራ ክልል የሚገኙ አንዳንድ ጽንፈኞችም እንደዚሁ ከዶክተር አምባቸው ጋር በተያያዘ ያው መጠነኛ ትችቶችን እያቀረቡ እንደሆነ ሰምተናልና ይቺ ሀገር ምን አይነት ችግር ውስጥ እንደገባች በተለይም ደግሞ በጽንፈኞች እና ዳር ላይ በቆሙ በርካታ ተቃዋሚዎች ምን አይነት ጥያቄዎች ሊነሱ እንደሚችሉ የሚያሳይ ነው። በተለይም ደግሞ እነዚህ ጥቂት የሚባሉ ጽንፈኞች በርካቶችን እየበከሉ ስለመሆኑም እንደዚሁ ማሳያ ነው ተብሎ ይወሰዳል። ለማንኛውም ግን ልክ በዚህ ቀን በተወሰነ አካባቢ ጥቂት ሰልፈኞች በተለይም ደግሞ አቶ እውነተኛ ነገር የተናገሩት አቶ አዲሱ አረጋን በመቃወም ሰልፍ ለመውጣት መሞከራቸው ከዚሁ ጋር በተያያዘ አንስተን ለማለፍ ያህል ነው። ኢትዮ ዜናን subscribe በማድረግ እንዲሁም አብራችሁን ስለሆናችሁና አስተያየቶቻችሁንም ስለምሰጡን እጅጉን አድርገን እናመሰግናለን። መልካም ቆይታ።